ፓሪስ ኦሎምፒክ ወደ መገባደዱ ተቃርቧል። በተለያዩ የአትሌቲክስ የዓለም ሻምፒዮናና ኦሎምፒኮች ላይ የምትደምቀው ኢትዮጵያ ዘንድሮ ከሜዳሊያዋ ይልቅ አሳፋሪ ስራዎችና የፌዴሬሽኑ ትርምሶች እንደቀጠሉ ናቸው። አንዷን አትሌት ስመጥሯን ትወዳደሪያለሽ ብለው ፓሪስ ከወሰዱት በኋላ እያስለቀሱ መልሰዋታል። ይህ በእንዲህ እንዳለ ኢትዮጵያዊቷን ድንቅ አትሌት የብር ሜዳሊያ ያመጣችውን አትሌት ወጪ ቁጠባ በሚል ወደ ሀገሯ አባረው 138 ኮሚሽነሮችና ባለስልጣናት ፓሪስ ይገኛሉ እየተባለ ነው። ይህን አሳፋሪና ኢትዮጵያን በዓለም ፊት ያቀለለ ጉድን በዝርዝር እያንዳንዱን መረጃ ይዤላችኋለሁ፣ ትሰሙታላችሁ። ይህ በእንዲህ እንዳለ በፓሪስ ኦሎምፒክ ዛሬ ተጠባቂ የፍጻሜና የማጣሪያ ውድድሮች ይደረጋሉ። እነዚህን ውድድሮች በዝርዝር እነግራችኋለን። ኢትዮጵያውያን አትሌቶች እስካሁን ያገኙት ሜዳሊያ ሁለት ነው። ይህ ከዚህ ባለፈ ደግሞ ለሌላ ሀገር የሮጡ ሁለት አትሌቶች ደግሞ ሁለት የብር ሜዳሊያዎችን አግኝተዋል። ለመሆኑ ለሌላ ሀገር ሮጠው ሌሎችን ሀገራት ያደመቁ ኢትዮጵያውያን አትሌቶች እነማን ናቸው የሚለውን መረጃም እንዲሁ በዝርዝር የምንነግራችሁ ነው የሚሆነው። በ33ኛው የኦሎምፒክ ጨዋታዎች ማራቶን ላይ የሚሳተፈው የኢትዮጵያ ወንዶች ኦሎምፒክ ልዑክ ቡድን ወደ ፓሪስ አሸኛኘት ተደርጎለታል። ስለዚህ መረጃም የምንነግራችሁ ጉዳይ ይኖራል። በመጨረሻም ኢትዮጵያ የደረጃ ሰንጠረዥ ከነበረችበት ዝቅዝቅ አሽቆልቁላለች። ከዓለም ያለንበት ደረጃ ግን ለመግለጽ የሚያሳፍርና የሚያሳዝንም ነው። ለመሆኑ የፓሪስ ኦሎምፒክን እነማን እየመሩት ነው? ከአፍሪካ ስንተኛ አለን? እነማን የተሻለ ደረጃ ላይ ይገኛሉ? የሚለውን በዝርዝር የምንነግራችሁ ጉዳይ ነው። አብራችሁን እንድትቆዩ ግን እንጋብዛለን። ፓሪስ ኦሎምፒክ እንደቀጠለ ነው። ነገር ግን ኢትዮጵያ እስካሁን ሁለት የብር ሜዳሊያዎችን ብቻ ነው ማግኘት የቻለችው። ትናንት በሴቶች 3000 መሰናክል የተካሄደው ውድድርም አልተሳካም። በአትሌት ሎሚ ሙለታና ሲምቦ አለማየሁ የተደረገው ውክልናም ሳይሳካ ቀርቷል። የሴቶች 5000 ሜትር ብዙ የተጠበቀው ውድድርም ኢትዮጵያን ያለ ሜዳሊያ ሸኝቷል። ከ1500 እና 5000 ሜትር ትሳተፋለች የተባለችው የተሻለ ውጤት የነበራት ፍሬወይኒ ኃይሉ ያቀረበችውን ቅሬታ ተከትሎ ወደ ፓሪስ ይዘዋት ሄደው ነበር። ኢትዮጵያዊቷ አትሌት ፍሬወይኒ ኃይሉ በፓሪስ 24 ኦሎምፒክ ውድድር ውጪ መሆኗን ተከትሎ በከባድ ሐዘን በእንባ ወደ ሀገሯ ለመመለስ ጉዞ መጀመሯ ተገልጿል። አትሌቷ በቅርቡ በዓመቱ ውስጥ በ1500 እና 5000 ሜትር ከሌሎች አትሌቶች የተሻለ ውጤት እንዳላት በመግለጽ ለኦሎምፒክ ባለመመረጧ ቅሬታ አቅርባ እንደነበር አይዘነጋም። በሁሉም ርቀቶች እንደማትሳተፈውን በመሆኑ ወደ ሀገር ቤት ላይ መመለስ ላይ መሆኗ ተገልጿል። የኢትዮጵያ ሕዝብ ይህን ይፈርደኛል ብዬ ገምታለሁ ስትልም ዘግባለች። ከአትሌት ፍሬወይኒ ኃይሉ በተጨማሪ አትሌት እጅጋየሁ ታዬና አትሌት ኤርሚያስ ወደ ሀገራቸው በመመለስ ላይ መሆናቸውም ተገልጿል። አትሌት ፍሬወይኒ ኃይሉን በተመለከተ አሸብር ወልደ ጊዮርጊስ ሲጠየቁ ሁሉም ተጠባባቂዎች ይሄዳሉ፣ ተጠባባቂ ሆኖ ማለት አይሳተፉም ማለት አይደለም የሚል የተድበሰበሰ ምላሽ ቢሰጡም አትሌት ፍሬወይኒ ኃይሉ ላይ ሁለተኛ ዙር በደል ተፈጽሟል። ይህ እንግዲህ የፓሪስ አሳፋሪ ቅሌቶች ናቸው። ወደ ፓሪስ አሳፋሪ ቅሌት ያገጠጡ ያፈጠጡ የፓሪስ ኦሎምፒክ ጉዶቻችን በጣም አሳዛኝ ነው። 138 የክልል ኮሚሽነሮችና የመንግስት ዋና ዋና ምክትል ኃላፊዎች ፓሪስ ተንጋግተው የገቡት ማራቶን ለመሮጥ ሊሆን አይችልም። ለእያንዳንዳቸው 3000 ዶላር አበል ተቆርጧል። ፓሪስ ኦሎምፒክ ዶላር ብርቋ ከሆነባት ምስኪኑ ሀገር ካዝና ተራቁቶ ከ400 ሺህ ዶላር በላይ ተጭኖ ፈረንሳይ ገብቷል። ዶክተር አሸብር ቤተሰቦቻቸውና የልጆቻቸውን ጓደኞች ይዘው ሄደዋል። ደራርቱ ቱሉ ልጆቿንና የልጆቿን ባሎች አማቾቿን ይዛ ገብታለች። አቶ ቢልልኝ መቆያ ዘመዶቻቸውን ከአሜሪካ ይዘዋል። አቶ ገዛኸኝ ወልዴ ለልጆቻቸው በአትሌቶች ስም accreditation አሰርተዋል። ይህን የሚለው የስፖርት ኮርነር ኢትዮጵያ የምርመራ ዘገባ ነው። ይህ ሁሉ በእስከዛሬ ኦሎምፒክ ታሪክ ታይቶም ተሰምቶ የማይታወቅ ጉድ ማን ነገረህ በምን አወቅ ብላችሁ በጥያቄ እንዳትወጥሩኝ። ለነገሩ ብትወጥሩኝ ምን አገባኝ? ምክንያቱም መልሴ ታማኟ የፈረንሳይ የተሰማ መረጃ ነው ይላል። ይህን ሁሉ በእስከዛሬ ኦሎምፒክ አሁን ከአዲስ አበባ ፈረንሳይ ከተከተልኩት የመረጃ መረቤ ሌላ በፓሪስ የሚገኙ ሰዎችም ይህንን ይፋ አድርገዋል ይላል የኢትዮ ኮርነር ባለቤት። በእርግጥ ውጤቱ የተጣለችውን ጀርባ የሰጠችውን ይመስላል። የኢትዮጵያ ንብረት የሚመስሉት የስማችን ያህል በጣም እርግጠኛ የምንሆንባቸው 10,000 ወንዶችና 5,000 ሴቶች በዚህ ፈተና ወቅት ሌላ ፈተና ሆነው በእነሱም የከዱንም ይመስላል። ቀሪ ውድድሮቻችንም የምንጠባበቀው እንደ ቀድሞ በእርግጠኝነት ስሜት ውስጥ ሆነን የሜዳሊያ ቁጥር ላይ የተጣላን ሳይሆን በዶክተር አሸብር የአመራር ዘመን በስጋት ተወጥረን ምን አይነት ውጤት ይመዘገብ ይሆን በሚል መልስ ባጣንለት ጥያቄ ተወጥረን መመልከት በየዕለት ዕጣ ፈንታችንም ሆኗል። ከሜዳ ውስጥ የውጤት ችግሮቻችን በተጨማሪ ከሜዳ ውጭ ብዙ ድራማዎች በታዩበት የፓሪስ ኦሎምፒያድ ማራቶን ከ38 ዓመት በኋላ ማርኮ የመለሰውን የማራቶን ጀግናውን ገዛኸኝ አበራ መከበር ሲገባው ከአገር ቤት በተቋረጠበት የቂም ዱላ ሲመታ ፓሪስ ላይ ሲዋረድ ያየንበት፣ መሰረት ደፋርን የሚያክል ጀግና አትሌት ክብር ሰጥቶ የሚያስተናግድ ሰው ጠፍቶ እርሷንም ያዋረዱበት ጉዳይ ነው። የጽጌ ዱጉማ አሰልጣኝ አለሙ ዋቅጅራ accreditation badge አጥቶ የቁም እስረኛ ሆኖ ከሆቴል ሳይወጣ ምግብ አትሌቶች እስኪያመጡለት ለከፋ ችግር ተዳርጎ የሚያሰለጥናት አትሌት መጨረሻ ሳያይ ወደ ሀገሩ በአውሮፕላን ተጭኖ ተመልሷል። በቤቱ በቴሌቪዥን መስኮት ለመከታተል ተገዷል። አሳፋሪ ተግባር የተስተዋለው በገቡበት ሁሉ ትርምስና ውዝግብ በማያጣቸው በእኚሁ የዶክተር አሸብር የስልጣን ዘመን መሆኑ ያሳዝናል። ይህም እንግዲህ የሚገርመው ኢትዮጵያ ውስጥ እስካሁን ድረስ በረሃብ በድርቅና በጦርነት በምትጠራው ሀገር መልካም ስሟ አትሌቲክሱ ነበር። እርሱም የመጨረሻው የመውደቅ ዘመን ላይ ይመስላል። በጣም የሚገርመው ነገር ህዝብን በውጤት ማጣት አንገቱን እየደፋ አንጀቱ እያረረ ባለበት በዚህ ክፉ ሰዓት በዓለም አንገቱን ቀና አድርጎ የሚሄድበት የአይን ብሌኑን ያህል የሚያየውን አንድ መጽናኛውን አትሌቲክስ ብትኖረውም እሷንም ሊነጥቁኝ ነው እንዴ በሚል ጭንቀት ውስጥ ተዘፍቆ እያለ ባለበት በዚህ ሰዓት የኦሎምፒክ አመራሮች ግን የህዝቡና የውጤቱ ነገር ብዙም ሳያስጨንቃቸው ፓሪስ ከገቡበት ቀን ጀምሮ ምኒልክ የሀበሻ ሬስቶራንትና ሌሎች የሀበሻ ሬስቶራንቶች ማዳረሱን አስረሽምቾ ማቅለጡን ተያይዘውታል። በነገራችን ላይ ይህን የተመለከተ ቪዲዮ በተለያዩ መገናኛ ብዙሃን ሲሰራጭ ነበር። በተለይ በመስተንግዶም በምግብ አቅርቦትም የተመሰከረለት የሀበሾች መገኛ የሆነው ምኒልክ ሬስቶራንት ለውጤቱና ለህዝብ ቁጭት ደንታ የሌላቸው አመራሮች ምን የሚያስጨፍር ውጤትና ድል እንዳገኙ ግልጽ ባይሆንም እነሱ ግን አለገና አለገና አይፈራም ጋሜ አይፈራም ወገቧ ችቦ አይሞላም በሚለው ዘፈን እስክስታውን ሲያስነኩትና ሲጨፍሩ ውለው ማደራቸውን ግን ነገር ሁሉ አልፈታ ያለ እንቆቅልሽ አድርጎታል። ሀገሪቷ ያለባትን የዶላር ችግር ለመቅረፍ አዲስ የማይክሮ ፋይናንስ ፖሊሲ እየተገበረች ባለችበት በዚህ ወቅት ኦሎምፒክ ኮሚቴው 400 ሺህ እስከ 800 ሺህ ዶላር ወጪ ከሀገር እንደወጣ መስማት ያስደነግጣል። 138 የክልል ኮሚሽነሮችና የመንግስት ዋና ዋና ምክትል ኃላፊዎች፣ ይህ ብዙዎች መልስ ያጡለት ጥያቄ ነው። በእርግጥ ማራቶን ለመሮጥ ይሁን ለሌላ ባይታወቅም ከ138 በላይ አመራሮችና ኃላፊዎች ወደዛ አቅንተዋል። አሸብር ለዚህ ግን አያፍሩም። እኛ ከቻልን ሁሉም የኢትዮጵያ ሕዝብንስ ወስደን ብናሳየው ምን አለበት የሚል ነው መልሳቸው። በተለይ በቀጣይ ለሚኖረው የኦሎምፒክና አትሌቲክስ ምርጫ ድምጻቸውን ለመግዛት ታስቦ ወደ ፈረንሳይ ተጭነው እንደመጡ የሚታሙት እነዚህ አመራሮች በፓሪስ ለሚኖራቸው ቆይታ ለእያንዳንዳቸው በነፍስ ወከፍ 3000 የአሜሪካን ዶላር ተዘጋጅተው አፍሶላቸዋል። ይህ እንግዲህ በጣም አሳዛኝ ነው። ቤተሰቦቻቸውን፣ ልጆቻቸውን፣ ጓደኞቻቸውን ከነሚስትና ባሎቻቸው ፓሪስ የወሰዱ አመራሮች ስላሉም ይገለጻል። በእርግጥ ይላል የኢትዮ አትሌቲክስ ኮርነር ዘገባ፣ የፓሪሷ ወፍ ከፓሪስ ስሜ እንዳትጠቅስ ብሎ የነገረኝ ሰው ዝርዝራቸውን ለመግለጽ ቢቸገርም ለኦሎምፒክ ቤተሰቦች ግብዣ ተደርጎ ቤተሰብ ጭምር እንደሚጋበዝ ብንረዳም ልጆች ከነባሎቻቸው ጓደኞቻቸው መጋበዝ የሁሉ ሰው የተጓዘው በማን ወጪ ነው የሚል ጥያቄ ተፈጥሯል። ከዚህም የኦሎምፒክ ፕሬዝዳንት ዶክተር አሸብር ሙሉ ቤተሰባቸውን ብቻ ሳይሆን ልጆቻቸውን ጓደኞች ጭምር ደራርቱ ቱሉ ልጇን የልጅ ልጇን ያህል ያሳደገችው ከነ ባሎቻቸው አማቿን ጭምር አቶ ቢልልኝ መቆያም ቀደም ሲል እንደነገርናችሁ ፓሪስ ከትሟል። እንግዲህ ኢትዮጵያ አሳፋሪ ስሟንም በዚህ ደረጃ በጭቅጭቅ ውዛም ድረስ ቀጥሏል። ጸባቸው መነጋገሪያው የኢትዮጵያ ጸብ ጉዳይ እንጂ ኢትዮጵያ እያስመዘገበችው ያለው ድል አይደለም። ወደ ሌላ አሳዛኝ መረጃ እንለፍ። ኢትዮጵያውያን አትሌቶች እስካሁን ድረስ 34 አትሌት ተልኳል። የተገኘው ሁለት ሜዳሊያ ብቻ ነው የብር። ነገር ግን ኢትዮጵያውያን ሆነው ለሌላ ሀገር እየሮጡ በዘንድሮ ኦሎምፒክ ሁለት ብቻ ሮጦ ሁለቱም ሁለት የብር ሜዳሊያን ማስገኘት ችለዋል። ከነዚህ ያሬድ ንጉሴ ትውልደ ኢትዮጵያ አሜሪካ የዓለም የአትሌቲክስ መንደር ከአሸናፊነት ጎራ የተቀላቀለው ነው። ትውልደ ኢትዮጵያን የሆኑ አትሌቶች በሀገራችን መልካም አስተዳደር ሲጠፋ የሌሎች ሀገራት ዜግነት ተቀላቅለው አሸናፊ ሆነው ሜዳሊያዎችን ሲሰበስብ እናያለን። የሀገራችን አትሌቶችን አመራሮች ሀገራችን ውስጥ የሚጣሉበት ሳይበቃቸው ተከትሏቸው በዓለም መድረክ የጸብ ገመናቸው እየታየ ሲመጣ የማሸነፍ ጥበብ ውጤታችን ዜሮ እየገባ መጣ። በመሆኑም ሀገራቸውን ሳይሆን የሌሎች ሀገራት በአሸናፊነት ሜዳሊያ በማንበሽበሽ የፈጸሙ ትውልደ ኢትዮጵያውያን በሄዳችሁበት ሁሉ ይቅናችሁ ከማለት ውጭ በዚህ ወቅት ምንም ልንል አንችልም። በመሆኑም የትናንት ድል መነሻ የሆነው ትውልደ ኢትዮጵያ የሆነው የ1500 ሜትር ርቀት የፓሪስ ኦሎምፒክ ተወዳዳሪና የነሐስ ሜዳሊያ አሸናፊ የሆነው ትውልደ ኢትዮጵያዊ ያሬድ ንጉሴ ለአሜሪካን የነሐስ ሜዳሊያ አስገኝቶ ከአሸናፊዎቹ ጎራ ሲቀላቀል አይተናል። አንደኛና ሁለተኛ ለወጡት ማለትም የወርቅና የብር ሜዳሊያ ላገኙት ትውልደ አሜሪካዊና እንግሊዛዊ በቅደም ተከተል ተሸላሚዎቹ ታሪክ መስራት ችለዋል። ከዛ በዘለለም ሶስተኛው ነሐስ ሜዳሊያ ያመጣው ያሬድ ንጉሴ የሀገራችን ልጅ ነው። ሲፋን ሀሰን ኢትዮጵያ አዳማ ተወልዳ በ16 ዓመቷ ወደ ኔዘርላንድስ ያቀናችው ሲፈን በዘንድሮ ኦሎምፒክም በ5000 ሜትር የነሐስ ሜዳሊያ ባለቤት አድርጋለች ሀገሯን። ሲፈን በግላስጎ በተለያዩ የማራቶን ውድድሮች በዳይመንድ ሊግ ለኔዘርላንድስ ያመጣቻቸው ሜዳሊያዎች ተዘርዝሮ አያልቅም። በተለይ ከኢትዮጵያና ከኬንያ በመልካም አስተዳደር፣ በፖለቲካ፣ በተለያየ ምክንያት ለሌላው ሀገር የሚሮጡ አትሌቶችን ቁጥር ዘርዝሮ መጨረስ ያዳግታል። ወደ ሌላ መረጃ አልፈናል። 33ኛው ኦሎምፒክ ጨዋታዎች ማራቶን ላይ የሚሳተፈው ኢትዮጵያ ወንዶች ኦሎምፒክ ልዑክ ቡድን ወደ ፓሪስ አቅንተዋል። የልዑኩ ቡድን በአሰልጣኝነት አሰልጣኝ ሀጂ አዴሎና አሰልጣኝ ጌታመሳይ ሞላን ይዟል። በአትሌቲክስ ደግሞ አትሌት ቀነኒሳ በቀለ፣ ታምራት ቶላና አትሌት ደሬሳ ገለታ ወደዛ ሲያመሩ ፊዚዮቴራፒስት ጌታሁን ወርቄሳና ቃሲም ገመዳን በዚህ ቡድን ውስጥ መካተታቸውም ተሰምቷል። ኢትዮጵያ የምትሳተፍባቸው የአትሌቲክስ ውድድሮች በዛሬው ዕለት ይቀጥላሉ። የ24 ፓሪስ ኦሎምፒክ ውድድር በዛሬው ዕለት ሲቀጥል ሀገራችን ኢትዮጵያ የምትሳተፍባቸው የፍጻሜና የማጣሪያ አትሌቲክስ ውድድሮች ይጠበቃሉ። በዛሬው ዕለት ማለት ነው። ጠንከር ያለ ውድድርም ይኖረናል። በ3000 መሰናክል ፍጻሜ የወንዶች እንዲሁም 5000 ማጣሪያ ወንዶች ናቸው ከነዚህ ቀዳሚውን የሚይዙት። ቀን 6 ከ10 በወንዶች 5000 ሜትር ማጣሪያ አትሌት ሀጎስ ገብረ ሕይወት፣ አትሌት ቢኒያም መሀሪና አትሌት አዲሱ ይሁኔ የሚሳተፉ ይሆናል። ቀን 6 ከ10 በወንዶች 5000 ሜትር ማጣሪያ አትሌት ሀጎስ ገብረ ሕይወት፣ አትሌት ቢኒያም መሀሪ እንደነገርኳችሁ። ከዛ በኋላ ቀን 7 ከ45 በሴቶች 5000 1500 ሜትር ድጋሜ ማጣሪያ አትሌት ብርቄ ሀየሎን ትሳተፋለች። በትናንትናው ዕለት ኢትዮጵያ ሶስት አትሌቶችን አሳትፋ ነበር። ከነዚህ ውስጥ ጉዳፍ ጸጋይና ድርቤ ወልተጂ በአንደኝነት ዙራቸውን ሲያጠናቅቁ አትሌት ብርቄ ኃይሎም አልተሳካላትም ነበር። በአዲሱ የዓለም ኦሎምፒክ ሕግ መሰረት ድጋሜ ትሮጣለች። ማታ 4 ከ40 በወንዶች 3000 ሜትር መሰናክል ፍጻሜን የሚደረገው አትሌት ለሜቻ ግርማ፣ አትሌት ጌትነት ዋለና አትሌት ሳሙኤል ፍሬው ውድድራቸውን ያደርጋሉ። አትሌት ሳሙኤል ፍሬው በጉዳት ወጥቶ እንደነበረ ይታወቃል። ነገር ግን አሁን በምን ሁኔታ ላይ እንዳለ ሁሉ ስፖርት ለማግኘት ያደረገው ጥረት ባይሳካም ግን ፍጻሜ ሶስቱም አትሌቶች የሚያደርጉ ነው የሚሆነው። በመጨረሻም የፓሪስ ኦሎምፒክ የደረጃ ሰንጠረዦችን እንንገራችሁ። አሜሪካ አንደኛ ደረጃ ላይ ተቀምጣለች። 86 ሜዳሊያዎችን ይዛለች። 31 ነሐስ፣ 31 ብር፣ 24 ወርቅ አላት። ቻይና ሁለተኛ ስትሆን 22 ወርቅን፣ 21 ነሐስ፣ 16 ሜዳሊያ በድምሩ 59 ደረጃ 59 ሜዳሊያዎችን ይዛለች። አውስትራሊያ 14 ወርቅ፣ 12 ብር፣ 19 ነሐስ፣ 35 ሜዳሊያዎችን ስትይዝ አራተኛ ደረጃ ላይ የተቀመጠችው ፈረንሳይ ወደ ታች እያሽቆለቆለች ነው። 48 ሜዳሊያዎችን የያዘችው 19 ነሐስ ናቸው፣ 16 ብር፣ 13 ደግሞ ወርቅ ናቸው። እንግሊዝ አምስተኛ፣ ደቡብ ኮሪያ ስድስተኛ፣ ጃፓን ሰባተኛ፣ ጣሊያን ስምንተኛ እንዲሁም ደግሞ ኔዘርላንድ ዘጠነኛ፣ ጀርመን 10ኛ ከ1 እስከ 10 ባለው ደረጃ ዝርዝር ውስጥ የተካተቱ ሀገር ናቸው። ከአፍሪካ ኬንያ 31ኛ ደረጃ ትገኛለች። በአንድ ወርቅ፣ በአንድ ብር፣ በሁለት ነሐስ፣ በአራት ሜዳሊያ። ደቡብ አፍሪካ ሁለተኛ ነች። ከአፍሪካ አንድ ወርቅ፣ አንድ ብር፣ ሁለት ሜዳሊያ፣ ሁለት ነሐስ በድምሩ አራት ሜዳሊያዎችን ይዛለች። ኡጋንዳ በአንድ ወርቅና በአንድ ብር 33ኛ ደረጃ ላይ ነች። ኢትዮጵያ በጣም በተደጋጋሚ በዚህ ሜዳሊያ ከአናት ላይ ቁንጮ ትሆን የነበረችው ሀገራችን እስካሁን ድረስ ግን ወደ ታች እያሽቆለቆለች ትገኛለች። ትናንት 49ኛ ደረጃ ላይ ብትሆንም ዛሬ ግን ወደ 52ኛ ወርዳለች። ሁለት ብሮችን ብቻ ሰብስባለች ማለት ነው። መጨረሻው ደረጃ ላይ ከሚገኙት 69ኛ ላይ ከሚገኙት ስድስት ሀገራት በተወሰነ መንገድ ነው ከፍ ያለችው። ፖርቹጋል፣ ስሎቫኪያ፣ የኢራን እስላሚክ ሪፐብሊክ፣ ኢንዶኔዥያ፣ ግሪናዳ፣ ግብጽ፣ ኬፕ ቨርዴ፣ ኦስትራሊያ፣ ሞልዶቫ፣ ማሌዥያ ከኢትዮጵያ በታች የሚገኙ ሀገራት ናቸው። ክቡራትና ክቡራን የሁሉ ስፖርት ቤተሰቦች፣ ዛሬ እንግዲህ የኢትዮጵያ አትሌቶች የሚያደርጉት ውድድር ይጠበቃል። በችግሩም ውስጥ ሆነን በመልካም አስተዳደር እጦት ድል ለአትሌቶቻችን፣ ድል ለኢትዮጵያ ማለታችንን አንተውም። የኢትዮጵያን አትሌቶች እንዲቀናቸው እንመኛለን። ወደኋላ ላይ በሌሎች ዘገባዎች እንመለሳለን። መልካም ጊዜ።